السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ደግሞ አዲስ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ዛሬ ደግሞ እንደዚህ ሁለት አይነት ጣፋጭ ዳቦ አሰራር እንሰራለን። መልመላትን ተጠቅመን በጣም ቆንጆ የሆነ ዳቦ እንሰራለን። ወደ ስራው እንገባለን። ስራውን ስንጀምር ሁለት እንቁላል ነው የተጠቀምኩት። አንደኛውን አስኳል አስቀምጠዋለሁኝ ለበኋላ ከላይ መቀቢያ ይሆነናል። ሌላኛውን ደግሞ እንደዚሁ አንድ እንቁላል ሙሉና አስኳሏን የተጠቀምትን ውሃውን ክፍል ተጠቅሜዋለሁኝ። በመቀጠል ስኳር ነው የጨመርኩት። ስኳር አንድ የቡና ሲኒ ነው የተጠቀምኩት። ዘይትም እንደዚሁ አንድ የቡና ሲኒ ያልሞላ ነው የተጠቀምኩት። ጨው ደግሞ ግማሽ የሻይ ማንኪያ ጨው ተጠቅሜያለሁኝ። ቫኒላ አንድ የሻይ ማንኪያ፣ እርሾ ደግሞ አንድ የሾርባ ማንኪያ ተጠቅሜያለሁኝ። እንዲህ ላይ እንደዚህ እንግዲህ አንድ ላይ በደንብ መተዋለሁኝ። የተወሰነ ከመታሁት በኋላ ወተት ነው የምጨምረው። ወተት ሞቅ ያለ ወተት ነው የተጠቀምኩት። 500 ml ድረስ ነው የተጠቀምኩት። አንዷን 100ዋን ml አስቀርቻታለሁኝ። 500 ml ተጠቅሜያለሁኝ። አንድ ላይ እንደዚህ በደንብ መታዋለሁኝ። በመቀጠል እንግዲህ ዱቄት ነው የምጨምረው። ዱቄት ያው አንድ ላይ ከመጨመር እያየን ነው የምንጨምረው። አጠቃላይ ዱቄት 5 ኩባያ ከግማሽ ተጠቅሜያለሁኝ። አንድ የሻይ ማንኪያ ደግሞ baking powder ጨምሬያለሁኝ። እንዲህ እንግዲህ በደንብ እንመታዋለን። እንግዲህ ተመልካቾቼ ዱቄት አንድ ጊዜ አልጨመርኩም። ቅድም እንደተናገርኩት 5 ኩባያ ከግማሽ ነው የተጠቀምኩት፣ ግን ቀስ እያልኩ ነው የጨመርኩት። እያየን እንደ ዱቄታችን አይነት የሊጡን መጠን እየመጠንን እንደዚህ እናሻው እና እንትን እንለዋለን፣ እንመታዋለን። ሊጡ ያው ወፍራም መሆን የለበትም። እንደ ሌላ ዳቦዎች ወፈር አድርገን በእጃችን የምናሸው አይነት ሳይሆን እንደዚህ ቀጠን ያለ ነው መሆን ያለበት። እንግዲህ ተመልካቾቼ ይሄን ያህል ካሸነው ይበቃል። ያው በእጅ ያልተጠቀምኩም በእንትኑ ብቻ ነው የተጠቀምኩት በመምቻው እና ቅጥነቱም የዚህን ያህል ከሆነ ይበቃዋል። እንደዚህ ሸፍነን በላስቲክ ከ15 ከ20 ደቂቃ ድረስ ትንሽ ኩፍ እስኪል ድረስ እንጠብቀዋለን። እንግዲህ ተመልካቾቼ በምታዩት መልኩ ኩፍ ብሏል። ለአንድ ለ20 ደቂቃ ያህል ቆይቶ ኩፍ ብሏል። የምሰራበትን እቃ ደግሞ ዘይት ቀብቼዋለሁኝ። ወረቀትን ከስር አድርጌ በደንብ ዘይት ቀብቼዋለሁኝ። እንግዲህ ግማሹን ሊጥ ነው ለዚህ የምጠቀመው። ግማሹን እንዲህ በመቀነስ ትንሽ ዘይት እጄን አስነክቻለሁኝ። ለምን ቀጠን ያለ ስለሆነ ሊጡ እጅ ይይዛል። ስለዚህ ዘይት እጃችንን በማስነካት እንደዚህ አስተካክለን ሸፍነን በላስቲክ እናስቀምጠዋለን። ይሄን እናቆየዋለን በደንብ አስተካክለን። ትንሽ ደግሞ ይሄ ቢያንስ እስከ 30 ደቂቃ ድረስ እንጠብቀዋለን ኩፍ እስኪል ድረስ። የሚቀጥለውን ደግሞ እንደዚህ መልሼ ሁለት ቦታ ከፍለዋለሁኝ። አንደኛው ላይ አንድ ማንኪያ ፍርኖ ዱቄት አድርጌያለሁኝ። አንደኛው ላይ ደግሞ አንድ ማንኪያ ካካዎ አድርጌያለሁኝ።
እዚህ ላይ አንድ ማንኪያ ያደረኩት ዱቄት ውፍረቱ እኩል እንዲመጣጠንልኝ ነው። ካካኦ ሊጡ ውስጥ ስንጨምረው ሊጡ ያው ወፈር ማለቱ ስለማይቀር የዚህኛው ደግሞ በጣም ቀጭን እንዳይሆን ሁለቱንም እኩል የሊጥ መጠን እንዲኖረው አንድ ማንኪያ ዱቄት ተጠቅሜያለሁኝ። እንግዲህ የካካዋንም አሽቼው ይሄንን ይመስላል። አሁን ደግሞ ይሄንን ወደ መዘጋጀቱ ነው የምንሄደው። ይህን ደግሞ ዘይት በደንብ ቀብቼዋለሁኝ። ዱቄት ደግሞ ትንሽ እንዳይዝ ሊጡ ቅጥነት ስላለው እንዳይዝ ትንሽ ዱቄት ነስንሻለሁ። በተመሳሳይ እንግዲህ እጄን ዘይት እያስነካሁኝ ይሄንንም እንደዚሁ እየደበለልኩኝ ደረድረዋለሁኝ። አንድ ቡኒ አንድ ነጭ እያረኩኝ እደረድረዋለሁኝ። እንግዲህ ጨርሼ ደግሞ እንገናኛለን። ይህን ይመስላል እንግዲህ ጨርሼ መጥቻለሁኝ። ይህንንም ላስቲክ አለብስና ለአንድ 30 ደቂቃ ኩፍ እንዲል ተወዋለሁኝ። አሁን እንግዲህ ለዛኛው ኩፍ ስላለ ያኛውን ለማስተካከል ደግሞ ማልማላት እያረኩኝ ነው። ሶስት አይነት ማልማላት ነው የተጠቀምኩት። የማንጎና የሀብሀብ የስትሮበሪ ነው። ይህን ሀብሀብ አሰራር ያላያችሁ ሰዎች ግቡና እዩት እላለሁኝ። Description box ላይ ማስቀምጠዋለሁኝ። እንዲሁም ደግሞ የ message መጀመሪያው ላይ መልእክት መስጫው መጀመሪያ ላይ አስቀምጣለሁኝ። ገብታችሁ እዩት። ቆንጆ አሰራር ነው። በቤታችን ነው የምናዘጋጀው። ለጤናችን ተስማሚ ነው። ለልጆቻችንም ተስማሚ ነው። የታሸጉ ነገሮችን ከማብላት እንደዚህ በቤታችን ሰርተን ቤት ውስጥም እንደ ልብ ሲኖር ደግሞ ብዙ ነገሮችን ለመስራት ይገፋፋናል። ይኸው ዛሬ እንደምታዩት የመልመላት ዳቦ ነው እየሰራሁ ያለሁት። ቆንጆ የሆነና ጣፋጭ የሆነ ነው። ሞክሩት እላለሁኝ። እንግዲህ በምታዩት መልኩ በእጄ ቅርጽ እየሰጠሁት ነው። እጄን ዘይት ትንሽ በማስነካት ቅርጽ ሰጥቼዋለሁኝ። በመቀጠል ደግሞ መልመላት ነው፣ ሶስት አይነቱ መልመላት ነው እየተጠቀምኩ ያለሁት። እናንተ ደግሞ ባለ ቤት ውስጥ ባለው ነገር መስራት ይቻላል። የግድ ሶስት አይነት መሆን የለበትም። ባለው መስራት ይቻላል። ይህንን አስተካክዬ ከጨረስኩ በኋላ እንቁላል ነው የምቀባው። ከላይ መልመላት የሌለበትን ቦታ እንቁላል ከላይ ቀባዋለሁኝ። አስኳሏን ቅድም ያስቀመጥኳትን አሁን እቀባዋለሁኝ። እንቁላሉ ላይ ስጠቀም ትንሽ ወተትና አቼቶ አድርጌበታለሁኝ። አቼቶ የማደርገው ያው የእንቁላሉን ሽታ እንዲያስወግድልን ነው። ያው እንቁላል ሽታ አለው አይደለ? የሆነ ጥሩ ሽታ እንዲኖረውና ያንን ሽታ እንዲያስወግድልን ትንሽ አቼቶ ብናደርግበት ቆንጆ ነው። አቼቶና ወተት አድርጌ እንግዲህ ከላይ እንደዚህ ቀብቼዋለሁኝ። ይህን ቀብቼ እንግዲህ oven ኣችንን እናሞቅና የተወሰነ ያህል እንደ oven ኣችን አይነት አሙቀን ማብሰል ነው። እንግዲህ ተመልካቾቼ like ማድረጋችሁን አትርሱ፣ like share ማድረጋችሁን አትርሱ። እንግዲህ ይህን ጨርሰን ደግሞ ወደ ቀጣዩ ነው የምንገባው። ይህኛውም ዳቦ እንግዲህ በምታዩት መልኩ በጣም ቆንጆ ሆኖ ኩፍ ብሏል፣ ወደ ላይ መጥቷል። አሁንም ይህንንም የቀረውን እንቁላል የቅድሙን የቀረኝን እንቁላል ለዚህኛውም ደግሞ ተጠቅሜዋለሁኝ። ከላይ እንዲህ በምታዩት መልኩ ቀባቀባ አድርጌ ይህንንም ወደ ማብሰያ ነው የምከተው። እንግዲህ በስሎ ደግሞ እንገናኛለን። እንግዲህ ተመልካቾቼ በስሎ ሲወጣ ይሄን ይመስላል። በጣም አምሮበታል። ቀጣይ የሚሆነው ስራችን እንግዲህ በደንብ ካቀዘቀዝነው ከበረደ በኋላ decor እናደርገዋለን። እንግዲህ decor ስናደርግ ትንሽ መልመላት ከላይ ተጠቅሜያለሁኝ መልሼ በስሱ ትንሽ ዙሪያውን መልመላት ተቀባና እንዲሁም ደግሞ ባዶ ባዶ ክፍሉ ከላይ ከላይ አጠቃላይ ቀባዋለሁኝ።
በዚህ መልኩ እንግዲህ ቀብቼ ከጨረስኩ በኋላ ኮኮናት ነው እንደ ጌጥነት የተጠቀምኩት፣ እንደ decor የተጠቀምኩት። ዙሪያውን እንደዚህ አደርገዋለሁኝ። ልዩ ውበት ይሰጠዋል። ጣዕሙም የበለጠ ቆንጆ ይሆናል። መሀሏን ደግሞ ለውዝ ነው ያደረኩት፣ የተፈጨ ለውዝ። በጣም ቆንጆና ጣፋጭ ነው። ለተለያየ ፕሮግራም ቢሰራ እንዲሁም ለቤት ለቡና ቁርስ፣ ለሻይ ምናምን ቢሰራ ቆንጆ አማራጭ ነው። ይህንንም እንግዲህ በተመሳሳይ እንደዚሁ decor አደርገዋለሁኝ። ተመሳሳይ እንግዲህ ይህንንም ሰርቼ ጨርሻለሁ፣ አስውቤዋለሁኝ። ለውዙን ስንፈጨው በጣም ድቅቅ አድርገን መፍጨት የለብንም፣ ሸርከት አድርገን ነው የምንፈጨው። ይህን ይመስላል እንግዲህ የዛሬ ቪዲዮ። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ እያልኩኝ አዲሶች ደግሞ subscribe በማድረግ የደወሏን ምልክት በመጫን all የምትለዋን በመንካት ሁሌም አዳዲስ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ ይረዳል። ስለምትከታተሉኝ ሁላችሁንም ከልብ አመሰግናለሁኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።